أطيعوا الله وأطيعوا الرسول واحذروا، فإن توليتم فاعلموا أنما على رسولنا البلاغ المبين.
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم، فإن تنازعتم في شيء فردوه إلى الله والرسول، فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر، ذلك خير وأحسن تأويلا.
قسنطينة، قناة سلفية دعوية على منهاج النبوة، تقدم لكم هذه المادة.
الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا أيها المسلمون، يقول الله تبارك وتعالى في كتابه الكريم: وأطيعوا الله وأطيعوا الرسول واحذروا فإن توليتم فاعلموا أنما على رسولنا البلاغ المبين. عباد الله، አምላካችን አላህ ስብሓነሁ ወተዓላ በተከበረው የቁርአን ምዕራፍ ላይ ምን ይለናል? ቁል አጢዑ ላህ ወአጢዑ ረሱል በላቸው አንተ መልእክተኛችን ዓለይሂ ሰላቱ ወሰላም፣ አላህ ስብሓነሁ ወተዓላን ታዘዙ፣ መልእክተኛውንም ዓለይሂ ሰላቱ ወሰላምን ታዘዙ በላቸው። ወሕዘሩ፣ አላህ ስብሓነሁ ወተዓላን ከማመፅ፣ ነቢዩ ሰለላሁ ዐለይሂ ወሰለምን ከማመፅ ተጠንቀቁ። فاعلموا أنما نعم فإن توليتم فاعلموا أنما على رسولنا البلاغ المبين። እናንተ የምታፈነግጡ ከሆነ፣ ነቢዩ ሰለላሁ ዐለይሂ ወሰለምን ከመታዘዝ፣ አላህ ስብሓነሁ ወተዓላን ከመታዘዝ የምታፈነግጡ፣ ወደ ኋላ የምትሉ ከሆናችሁ በመልእክተኛችን ላይ ያለው ግልጽ ማድረስ ብቻ መሆኑን እወቁ ይላል አላህ ስብሓነሁ ወተዓላ። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ያለው ኃላፊነት በላግ አልሙቢን፣ ከማ ቃል አላሁ ተዓላ ያ አዩሃ ረሱል በልግ ማ ኡንዚለ ኢለይክ፣ አንተ መልእክተኛችን ሆይ ወደ አንተ የተወረደልህን ለኡመቶችህ አስተላልፍ ነው የሚላቸው። የእሳቸው ኃላፊነት ማስተላለፍ ብቻ ነው ማለት ነው። ስለዚህ የእሳቸው ህዝቦችና ኡማዎች ነቢዩ ሰለላሁ ዐለይሂ ወሰለም የመጡበትን መንገድ መከተል ግዴታቸው ነው ማለት ነው። ይህን ሳያደርጉ ቢቀሩ ነቢዩ ሰለላሁ ዐለይሂ ወሰለም በእነሱ ተጠያቂ አይሆኑም። ለምን ከተባለ ኃላፊነታቸው ግልጽ ማድረስና ማስተላለፍ ስለሆነ ማለት ነው። በመሆኑም አላህ ስብሓነሁ ወተዓላን መፍራት ይጠበቅብናል ማለት ነው። ነገ አላህ ስብሓነሁ ወተዓላ ፊት ሁላችንም እንቆማለን። ልክ እንደዚህ በዕለተ ጁምዓ እንደተሰባሰብነው ሁሉ ነገ አላህ ስብሓነሁ ወተዓላ ዘንድ ተሰብሳቢዎች ነን ማለት ነው። የውመ የቁሙ ናሱ ሊረቢል ዓለሚን፣ ሰዎች ለጌታቸው ለአላህ በሚቆሙበት ዕለት ይላል አላህ ስብሓነሁ ወተዓላ። ሰዎች የቂያማ ቀን ከቀብራቸው ተነስተው ራቁታቸውን ሆነው ባዶ እግራቸውን ያልተገረዙ ሆነው ጌታቸው አላህ ፊት ይቆማሉ ማለት ነው። ያንን ቀን ልናስታውስ ይገባል ማለት ነው። ያንን ቀን የምናስታውስ ከሆነ ለዛን ቀን ዝግጅት ልናደርግ ይገባናል ማለት ነው። ምክንያቱም ብልጥ ሰው ብሎ ማለት አኸራውን እያስታወሰ ለአኸራው የሚተጋ የሆነ አካል ነው። ያኒ ያዕመሉ ሊማ ባዕደል መውት፣ ከሞት በኋላ ላለው ህይወቱ የሚሰራ ዝግጅት የሚያደርግ ሰው ነው ማለት ነው። ሞኝና ከንቱ ሰው ማለት ደግሞ ነፍሱን ስሜቷን እያስከተለ ያኒ ጥሩ ጥሩ ነገሮችን በአላህ ስብሓነሁ ወተዓላ ላይ ተስፋ የሚያደርግ የሚመኝ የሆነ አካል፣ ይህ ሰው ደግሞ ሞኝ ሰው ነው ማለት ነው። እና አዩሃል ሙስሊሙን፣ አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምን ለዚህ ኡማ አርአያና ሞዴል አድርጎ ልኳቸዋል ማለት ነው። ይህ ኡማ ሞዴል እንዳያጣ፣ መከተያ እንዳያጣ፣ አርአያ እንዳያጣ አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምን የምርጦች ምርጥ የሆኑትን ነቢይ ልኳል ማለት ነው። ለቀድ ካነ ለኩም ፊ ረሱሊላህ ኡስወቱን ሐሰና፣ በእርግጥም ለእናንተ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ጥሩ አርአያና መከተል ተደርጎላችኋል ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ለእኛ ኡስዋ ሐሰና፣ ጥሩ ሞዴልና ጥሩ አርአያ ናቸው ማለት ነው። ለሁሉ ነገራችን ነቢዩ ሰለላሁ ዐለይሂ ወሰለም አርአያ ናቸው ማለት ነው። መስራት ላለብን ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም አባት ሆነው አሳልፈዋል። አባትነትን ከሳቸው እንማራለን።
ዓለይሂ ሰላቱ ወሰላም። ባል ሆነው አሳልፈዋል። በባልና በሚስት መካከል ያሉ ነገሮችን ለመፍታት በምን መልኩ ማስኬድ እንዳለብን ነቢዩ ሰለላሁ ዐለይሂ ወሰለም አርአያ ይሆኑናል። ምንም የቀረ ነገር የለም ማለት ነው። መጸዳጃ ቤት ገብተን በምን መልኩ መጸዳዳት እንዳለብን ነቢዩ ሰለላሁ ዐለይሂ ወሰለም አስተምረዋል። ስንመገብ በየትኛው እጃችን መመገብ እንዳለብን አስተምረውናል ዓለይሂ ሰላቱ ወሰላም። ከዕለታት አንድ ቀን የእሳቸው እንጀራ ልጅ የሆነው ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በሚበላበት ሰዓት ላይ ልጅ ስለሆነ ካነት ተጡፉ የዱሁ ፊል ቀስዓ፣ እጁ በሰሃኒቱ ላይ ተሽከረክር ነበር ማለት ነው። ከሰዎች ፊት እየሄደ ይበላ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ያ ጉላም ሰሚላህ ወኩል ቢየሚኒክ ወኩል ሚማ የሊክ፣ አንተ ልጅ ሆይ መጀመሪያ ቢስሚላህ በል ስትበላ አሉ ዓለይሂ ሰላቱ ወሰላም። ስንበላ ቢስሚላህ ማለት እንዳለብን አስተማሩን ማለት ነው። ወኩል ሚማ የሊክ፣ አጠገብህ ካለው ደግሞ ብላ በማለት ነቢዩ ሰለላሁ ዐለይሂ ወሰለም ቢስሚላህ ብሎ መበላት እንዳለበት፣ ከቀኛችን ያኔ በቀኛችን መብላት እንዳለብን፣ አጠገባችን ካለው መጀመር መብላት እንዳለብን አስተምረዋል ዓለይሂ ሰላቱ ወሰላም። እነዚህን ተራ የሚባሉ ነገሮችን ሳይቀር ያስተማሩ ነቢይ ዓለይሂ ሰላቱ ወሰላም አቂዳዊ ጉዳዮችን፣ እምነታዊ ጉዳዮችን፣ ዒባዳን፣ አምልኮትን በደንብ አድርገው አብራርተው ነው ያስተማሩት ዓለይሂ ሰላቱ ወሰላም። ምክንያቱም ትንንሽ ነገሮችን ያስተማሩ ታላላቅ ነገሮችን እንዴት ሊተዉ ይችላሉ? ባሮች ወደ አላህ የሚቃረቡበትን ነገር፣ ከእሳት የሚርቁበትን ነገር በፍጹም ነብዩ ሰለላሁ ዐለይሂ ወሰለም ሊተዉ አይችሉም ማለት ነው። ሁሉንም ነገር ይዘው ስለመጡ፣ ወደ አላህ የሚያቃርበንን ነገር ሁሉ ይዘው ስለመጡ ስላስተማሩ ነው። አላህ ስብሓነሁ ወተዓላ በብዙ የቁርአን አንቀጾች ላይ እሳቸውን እንድንታዘዝ፣ እሳቸውን አርአያ አድርገን ፈለግ አድርገን እንድንይዝ ያዘዘን ማለት ነው። ምናልባትም በመካከላችን አንዳንድ አለመግባባቶች ቢፈጠሩ ወደ ቁርአንና ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ መመለስ እንዳለብን አስተምሮናል። ቁል አጢዑ ላህ ወአጢዑ ረሱለ ወኡሊል አምሪ ሚንኩም፣ በላቸው አላህን ታዘዙ፣ መልእክተኛውንም ዓለይሂ ሰላቱ ወሰላምን ታዘዙ፣ ከእናንተም ውስጥ የትእዛዝ ባለቤቶችን የሙስሊም መሪዎችን ታዘዙ፣ በወንጀል እስካላዘዟቸው ድረስ መታዘዝ አለባችሁ አለ አላህ ስብሓነሁ ወተዓላ። ከዛም ምን አለ? ፈኢን ተናዛዕቱም ፊ ሸይ፣ በሆነ ነገር ብትወዛገቡ ብትጨቃጨቁ፣ በመካከላችሁ በሆነ ነገር አለመግባባት ቢፈጠር፣ ለምሳሌ በዒባዳ ጉዳይ ሊሆን ይችላል፣ በእዕቲቃድ ጉዳይ ሊሆን ይችላል፣ በማንኛውም ሃይማኖታዊ በሆነ ጉዳይ ብትወዛገቡ ፈሩዱሁ ኢለላሂ ወረሱል፣ ወደ አላህ መልሱት፣ ወደ መልእክተኛው ዓለይሂ ሰላቱ ወሰላም መልሱት ይለናል ማለት ነው። ወደ አላህ መመለስ ማለት ወደ ቁርአን መመለስ ነው። ወሊላሂ አልሐምዱ ወልሚና ቁርአን ጥብቅ ሆኖ የተጠበቀ ሆኖ እስከ ዛሬ ቆይቷል፣ ወደፊትም ይቀጥላል። ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን፣ ቁርአንን ያወረድነው እኛው ራሳችን ነን፣ ማንም አካል የጻፈው አይደለም፣ እኛ እንጠብቀዋለን ብሏል አላህ ስብሓነሁ ወተዓላ። ወደ ቁርአን መመለስ ነው የመጀመሪያ። ከዛ በሁለተኛ ደረጃ ወደ መልእክተኛውም መልሱት የተወዛገባችሁበትን ነገር። ዑለማዎች ምን አሉ? ወደ ነቢዩ ሰለላሁ ዐለይሂ ወሰለም መመለስ ማለት በህይወት በነበሩበት ሰዓት ወደ እሳቸው መልሶ እሳቸውን ዳኛ አድርገው የእሳቸውን ፍርድ መቀበል ነው። እሳቸው ከሞቱ በኋላ ደግሞ ወደ ሱናቸው፣ ወደ ፈለጋቸው፣ ወደ ሐዲሳቸው መልሶ የነቢዩ ሰለላሁ ዐለይሂ ወሰለምን ሐዲስ ፈራጅ ቆራጭ ማድረግ ነው ማለት ነው። ከዛም ይህንን ሲያጸና አላህ ስብሓነሁ ወተዓላ ምን አለ? ዛሊከ ኸይሩን ኢን ኩንቱም tu'ሚኑነ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻው ቀን የምታምኑ ከሆናችሁ ይላል። በአላህና በመጨረሻው ቀን የሚያምን የሆነ አካል አላህን ስብሓነሁ ወተዓላን ይታዘዛል፣ መልእክተኛውን ሰለላሁ ዐለይሂ ወሰለም ይታዘዛል። አለመግባባት ከተፈጠረ ወደ ቁርአን ወደ ሐዲስ ይመልሳል ማለት ነው። ወላኪን ወልዒያዙ ቢላህ በአላህ የማያምን፣ በነቢዩ ሰለላሁ ዐለይሂ ወሰለም በመጨረሻው ቀን የማያምን ሰው ላ የሩዱ ማ ተናዘዐ ፊህ ኢለላሂ ወረሱል፣ አለመግባባት የተፈጠረበትን ነጥብ ወደ አላህና ወደ መልእክተኛው አይመልሰውም ማለት ነው። ዛሊከ ኸይሩን ወአሕሰኑ ተእዊላ፣ ይህ ለእናንተ የተሻለና መጨረሻውም ያማረ ነው ይላል። አለመግባባት ሲፈጠር ወደ አላህ ስብሓነሁ ወተዓላ መጽሐፍ፣ ወደ ረሱላችን ሰለላሁ ዐለይሂ ወሰለም ሱና መመለስ ይህ ለእናንተ መልካምና ፍጻሜው ያማረ ነው። ስለዚህ መፍትሄ የሚገኘው ለአለመግባባቶች ሁሉ፣ ለንትርኮች ሁሉ መፍትሄ የሚገኘው ፊ ኪታቢላህ ወሱነቲ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ በአላህ መጽሐፍ በነቢዩ ሰለላሁ ዐለይሂ ወሰለም ሱና ውስጥ ነው። እኛ አቋማችን ይሄ ሊሆን ይገባል። አላህ ስብሓነሁ ወተዓላ ያዘዘን በዚህ ነው። በአሁኑ ሰዓት ላይ ተናዞ አለመግባባት ከተፈጠረ ሰዎች ይህንን ችግር ለመፍታት፣ ሙሽኪላውን ለመፍታት የተለያዩ መንገዶችን ሲጓዙ፣ የተለያዩ አስተያየቶችን ሲያመጡ እንሰማለን። ወላኪን እነዚህ ሁሉ ጥቅም ሊያመጡ አይችሉም፣ ግብ ሊያመጡ አይችሉም በፍጹም።
አንዳንዶች የሆነ አለመግባባት፣ ሃይማኖታዊ አለመግባባት ከተፈጠረ ያኔ አንተም ተው አንተም እረፍ አንተም እረፍ ብለው ለማለፍ ይሞክራሉ። ምናልባት ጥሩ አስበው ሊሆን ይችላል። ወላኪን ይሄ የሚያስኬድ ነገር አይደለም። ምክንያቱም ማንኛውም አካል ሊዳኝ የሚገባው በአላህ ስብሓነሁ ወተዓላ ህግና ስርዓት ነው። የአላህ ስብሓነሁ ወተዓላ ህግ ለማንም የሚያዳላ ህግ አይደለም። ስለዚህ ማንኛውም ሰው አለመግባባት የተፈጠረበትን ነገር ወደ ቁርአን ወደ ሐዲስ መልሶ ያንን አጥብቆ ሊይዝ ይገባዋል። ከዛ ምንም ምርጫ ሊኖረው አይገባም ማለት ነው። አላህ ስብሓነሁ ወተዓላ ምን ይላል? ማ ካነ ሊሙእሚኒን ወላ ሙእሚና፣ ለአማኝም ይሁን ለሴት አማኝ ተገቢ አይደለም፣ አይፈቀድም። ኢዛ ቀደ ላሁ ወረሱሉሁ አምረን፣ አላህና መልእክተኛው የሆነን ነገር ከወሰኑ ከፈረዱ፣ አን የኩነ ለሁም ልኽየረቱ ሚን አምርሂም፣ ከጉዳያቸው ምርጫ ሊኖራቸው አይገባም ይላል አላህ ስብሓነሁ ወተዓላ። ኸላስ አላህ ይህም ብሏል፣ ነቢዩ ሰለላሁ ዐለይሂ ወሰለም ይህም ብለዋል፣ ሐቁ ይሄ ነው ከተባልክ ልትይዘው ነው የሚገባው እንጂ ልታንገራግር በፍጹም አይገባም። ይሄ የአማኞች መገለጫ ስላላደለ ማለት ነው። ኢነማ ካነ ቀውለ ልሙእሚኒን ኢዛ ድዑ ኢላ ላሂ ወረሱል ሊየሕኩመ በይነሁም አን የቁሉ ሰሚዕና ወአጣዕና ወኡላኢከ ሁሙል ሙፍሊሑን። ምእመናኖች ንግግራቸው ሊሆን የሚገባው ወደ አላህና ወደ መልእክተኛው ወደ ቁርአን ወደ ሱና ሲጠሩ ሰምተናል ታዘናል ነው። እነዚህም ፈላህ ወጪዎቹ ናቸው ይላል። ፈላህ የምንፈልግ ከሆነ፣ ነጃ መውጣት የምንፈልግ ከሆነ፣ ንትርካችንን መፍታት የምንፈልግ ከሆነ ላቡድ ሚን አን ነርጀዓ ኢላ ኪታቢላህ፣ ወደ አላህ መጽሐፍ ከመመለስ ምንም ቅሮት የለም። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ከመመለስ ምንም ቅሮት የለም ማለት ነው። ይህ ግድና ላዚም የሆነ ነገር ነው። ኢዘን አዩሃ ልኢኽዋ፣ ጭቅጭቆች፣ አለመግባባቶች ሲፈጠሩ አንተም ተው አንተም ተው ወይም በተግባባንበት አብረን እንቀጥል፣ የሚያስማማንን ነገር ይዘን በማያስማማን ምክንያት እየተሰጣጥን ዑዝር እየተሰጣጥን እንሂድ የሚባለው ነገር ፈጽሞ ሚን አስሊሂ ባጢል የሆነ መንገድ ነው። ለምን አምላካችን አላህ በዚህ የቁርአን አንቀጽ ላይ ወደ አላህ ወደ መልእክተኛው እንድንመልስ አዞናል። ለምሳሌ ባለንበት ዘመን የፈተና ዘመን ስለሆነ የተለያዩ የአቂዳ ክፍተቶች፣ የአቂዳ ችግሮች አሉ። አምላካችን አላህ ስብሐነሁ ወተዓላ ከዓለም በላይ አይደለም ብለው በሁሉም ቦታ ላይ የሚሉ ወይ ከላይም ከታችም የለም ብለው የሚያጸዱ ሰዎች አሉ። በአንዳንድ መሳላዎች ላይ ከእነሱ ጋር አንድ ነንና በሶላት በዘካ በሌላው ነገር ዑዝር እንሰጣጥ አብረን እንሂድ የሚባል ነገር አይሰራም። ማንኛውም ሰው ወደ ቁርአን ወደ ሐዲስ መመለስ አለበት። ቁርአንና ሐዲስ ሊዳኘው ይገባል ማለት ነው። እና አዩሃል ኢኽዋ ይህንን መርህ አጥብቀን ልንይዘው ይገባል። ለአንድ ቀን፣ ለሁለት ቀን፣ ለሳምንት አይደለም። አጠቃላይ የህይወታችን ጎዳና ሊሆን ይገባል። ችግሮቻችንን የምንፈታበት ሊሆን ይገባል። ወማ እኽተለፍቱም ፊህ ፈሑክሙሁ ኢለላህ፣ የተለያያችሁበት ነጥብ ፍርዱ ወደ አላህ ነው ይላል። ፍርዱ የሚገኘው አላህ ስብሓነሁ ወተዓላ ኪታብ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ውስጥ ነው። ምናልባት ዱንያዊ ጸቦች ከሆኑ ባልና ሚስት ተጣልቶ ለማስታረቅ ሲኬድ ወይ ጓደኛ እና ጓደኛ ተጣልተው ሲኬዱ ያኒ ልናታታዋቸው እንችላለን ማለት ነው። እንደ ሽምግልና ልናደርግ እንችላለን፣ ዋሽተንም ልናስታርቅ እንችላለን። ይሄ ስለሚፈቀድ። ዲን ላይ ከሆነ ግን ሃይማኖታዊ ጸብ ከሆነ ሊፈታ የሚገባው በሰዎች አይደለም፣ በሽማግሌዎች አይደለም። ሊፈታ የሚገባው በቁርአንና በሐዲስ ነው። አላህ ስብሓነሁ ወተዓላ ሽማግሌ ዳኛ ያደረገልን እሱን ስለሆነ እና አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምን ለእኛ አርአያ ሞዴል አድርጓቸዋል። እሳቸውን ልንከተል ይገባል። የነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎች ይህንን በሚገርም መልኩ አሳይተዋል፣ በንግግራቸውም በተግባራቸውም ማለት ነው። አቡበክር ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ከመሞታቸው በፊት ኡሳማ እብኑ ዘይድን የጦር መሪ አድርገው የጦር ጀነራል አድርገው ጅሃድ ፊ ሰቢልላህ ልከው ነበር። ይህ ጦር መንገድ ላይ እንዳለ ጦርነቱ ሳይጀመር ነቢዩ ሰለላሁ ዐለይሂ ወሰለም በመካከል ይሞታሉ። ሰዎች ይመጡና አቡበክር ረዲየላሁ ተዓላ አንሁን ምን ይላቸዋል? ነቢዩ ሰለላሁ ዐለይሂ ወሰለም ስለሞቱ ስላረፉ የኡሳማ ብኑ ዘይድ ጦር መመለስ አለበት፣ ወታደሩ መመለስ አለበት ኸሊፋ እስከሚመረጥ። ያኒ አቡበክር ረዲየላሁ ተዓላ አንሁ ተመርጠዋል። በመሰረቱ ግን አንዳንድ ነገሮችን ለማስተካከል ወደ መዲና መመለስ አለበት ሲባሉ ምንድን ነው ያሉት? ወርቃማ የሆነ ንግግር በወርቃማ ያኒ በወርቅ ሊጻፍ የሚገባ የሆነ ንግግር ነው የተናገሩት። ወላሂ ላ አሕሉ ማዐቀደሁ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን የቋጠሩትን ቋጠሮ አልፈታም ነው ያሉት። እንዴት ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ጦር አዘውት ልከውት እንዴት እኔ ተመለስ እላለሁኝ? በፍጹም አልልም ብለው ያ ዘመቻ እንዲካሄድ አድርገዋል። አላህ ስብሓነሁ ወተዓላ ረድቷቸው በድል አሸንፈው ተመልሰዋል። ይህ የሚያሳየን የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ለነቢዩ ሰለላሁ ዐለይሂ ወሰለም ሱና የሰጡትን እውቅና የሰጡትን ተቀባይነት እንረዳለን ማለት ነው። በአንድ ወቅት አብዱላህ ብን ዑመር ረዲየላሁ ተዓላ አንሁ ከአባታቸው ከዑመር የተለየ አቋም ነበራቸው። ሐጅ ላይ ዑመር ረዲየላሁ ዐንሁ ሰዎች በሐጅ ወቅት ሐጃቸውን ብቻ አድርገው ይሄዱ፣ ዑምራን በሌላ ወቅት ነው መጥተው ማድረግ ያለባቸው የሚል ነው። ወላኪን ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች በአንድ የሐጅ ወቅት ውስጥ ማለት ነው ሐጅና ዑምራን እንዲያደርጉ አዘዋል፣ አበራተዋል። እንዴት አብዱላህ ብን ዑመርም አቋማቸው ይህ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ነው። ምናልባት ዑመር ረዲየላሁ ዐንሁ اجتهادا منه ከሳቸው በሆነ እጅቲሃድ እንጂ የረሱላችንን ሰለላሁ ዐለይሂ ወሰለም ሱና ለመክለፍ ፈልገው አይደለም። አብዱላህ ብን ዑመር ረዲየላሁ ዐንሁ ምን ተባሉ? እንዴት ከአባትህ የተለየ አቋም ትይዛለህ? አባትህ አይቻልም የሚል ነው አቋም፣ አንተ እንዴት ይቻላል የሚል አቋም ያዝክ ሲባሉ قال فسنة رسول الله صلى الله عليه وسلم أحق أن نأخذ بها من قول عمر። የነቢያችን ሰለላሁ ዐለይሂ ወሰለም ሱና እኮ ልንይዝበት የሚገባ ነው ከዑመር ረዲየላሁ ዐንሁ ንግግር ይላሉ። ዑመር በዘመኑ እንግዲህ የሙስሊሞች መሪ ናቸው፣ ኸሊፋ ናቸው። ወመዓ ዛሊክ ግን በዚች መስአላ ላይ ሲሳሳቱ ያኒ በእጅቲሃድና በተእዊል ከረሱላችን ሰለላሁ ዐለይሂ ወሰለም ሱና ሲሸሹ አልተከተሏቸውም። አባታቸው ከመሆናቸው ጋር የረሱላችን ሰለላሁ ዐለይሂ ወሰለም ሱና ነው የተከተሉት። የእኛስ አቋም ይህ ነው። በአሁኑ ሰዓት ላይ ለተራ ስሜታችን፣ ለተራ ልቦለዳችን የነቢዩ ሰለላሁ ዐለይሂ ወሰለም ሱና የምንገፋበት ሁኔታ አለ። ወሊያዙ ቢላህ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ይሄ ነው እየተባለን አይ እገሌ ሼኽ እሱን አይነካ አድርገን የረሱላችን ሰለላሁ ዐለይሂ ወሰለም ሱና ዝቅ አድርገን ምናልባት ይህን አስበን ላይሆን ይችላል። ንግግራችን ግን እዚህ ላይ ነው፣ ያኒ ተግባራችን እዚህ ላይ ነው የሚጠቁመው። ንግግር በሁለት ይከፈላል። በምላስ የምንናገረው ሊኖር ይችላል፣ ተግባራችን የሚናገረው ሊኖር ይችላል። አይ እገሌ ሼኽ እንደዚህ ብለዋል፣ እገሌ ዓሊም እንደዚህ ብለዋል። ያ አኺ በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ የማንንም ንግግር ልታስቀድም የማንንም ተግባር ልታስቀድም አይገባም፣ አይፈቀድም። እና አዩሃ ልኢኽዋ የነቢዩ ሰለላሁ ዐለይሂ ወሰለምን ሱና ባልደረቦቻቸው ሰሓቦቻቸው ገራሚ በሆነ መልኩ ተጥቢቅ አድርገው አስፈጽመው ሄደዋል። እኛም እሱን ልንከተል ይገባል። መልእክተኛው ዓለይሂ ሰላቱ ወሰላም ሰተፍተሪቁ ኡመቲ ዐላ 73 ፊርቃ፣ የኔ ኡመት ወደ 73 ይከፈላሉ ካሉ በኋላ 72ቱ ጀሀነም የሚገቡ ናቸው፣ አንዷ ብቻ ጀነት ትገባለች አሉ ዓለይሂ ሰላቱ ወሰላም። ማነህ ጀነት የምትገባው ብለው ጠየቋቸው ሰሃቦች። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ብለው መለሱ? ቃለ መን ካነ ዐላ ሚስሊ ማ አና ዐለይሂ ልየውመ ወአስሓቢ፣ ዛሬ እኔና ባልደረቦቼ ያለንበት ጎዳና ላይ ያሉ ሰዎች ናቸው አሉ ዓለይሂ ሰላቱ ወሰላም። ኢዘን ከጀሃነም መዳን የሚገኘው የረሱሉን ፈለግ የሰሃቦቻቸውን ፈለግ በመከተል ነው። የእነሱ ፈለግ ደግሞ ይሄ ነው። በአላህ ኪታብ ላይ በረሱላችን ሰለላሁ ዐለይሂ ወሰለም ንግግር ላይ የማንንም ንግግር አያስቀድሙም። በአንድ ወቅት አልኢማም አሕመድ ረሒመሁላሁ ተዓላ የሆነ ሐዲስ ተናገሩና የሐዲሱን ሰሂህነት ትክክለኛነት ነገሯቸው ለሰዎች። ከነገሯቸው በኋላ ሱፊያኑ ሰውሪ ረዲየላሁ ዐንሁ ምን ይላሉ ወደሚለው ሄዱ። ሱፊያኑ ሰውሪ ትልቅ ዓሊም ናቸው። አልኢማሙ አሕመድ ረሒመሁላሁ ተዓላ አወገዟቸው። ለቀድ ዐጅብቱ ሚን ቀውሚን ያዕሪፉነ አልሐዲሰ ወሲሐተሁ ሱመ የዝሀቡነ ኢላ ቀውሊ ሱፊያን አው ኢላ ረእይ ሱፊያን ይላሉ። የነቢዩ ሰለላሁ ዐለይሂ ወሰለምን ሐዲስ አውቀው ተረድተው ትክክለኛነቱን ተረድተው ወደ ሱፊያን ሰውሪ አስተያየት የሚሄዱ ሰዎች በጣም አስደነቁኝ፣ አስገረሙኝ። የአብዛኛው ሰው ሁኔታ ይሄ ነው። በአሁኑ ሰዓት ላይ የረሱላችን ሰለላሁ ዐለይሂ ወሰለም ሱና ተቀምጦ አላህ እንዲህ ይላል፣ ረሱሉ እንዲህ ይላሉ እየተባለ አይ እገሌ ሼኽ እንደዚህ ይላሉ፣ እገሌ ዓሊም እንዲህ ይላሉ እያለ በነቢዩ ሰለላሁ ዐለይሂ ወሰለም ንግግር ላይ በአላህ ስብሐነሁ ወተዓላ ንግግር ላይ እንደ ዋዛ እንደ ቀላል የሌሎችን አካላቶች ንግግር የሚያስቀድሙ ይህ በጣም ከባድ መቅሰፍት ሊያመጣ የሚችል ነው ከአላህ ዘንድ። ያ አዩሃ አለዚነ አመኑ ላ ቱቀዲሙ በይነ የደይ ላሂ ወረሱሊህ ወተቁላህ ኢነላህ ሰሚዑን ዓሊም። እናንተ ያመናችሁ ሆይ በአላህና በመልእክተኛው ፊት የማንንም ንግግር አታስቀድሙ ይላል። አብዱላህ ብን አባስ ምን ይላሉ? ያኒ ላ ተቁሉ ቢኺላፍ ልኪታብ ወሱና፣ ቁርአንና ሱናን በሚጋጭ ንግግር አትናገሩ። ማንም ቢናገረው ውድቅ ነው የሚደረገው ከቁርአን ከሐዲስ ያፈነገጠ ከሆነ። እና የነቢዩ ሰለላሁ ዐለይሂ ወሰለም ሱና የእሳቸውን ፈለግ መከተል በርካታ ፈዋኢዶች በርካታ ጥቅሞች አሉት። ከጥቅሞቹ የመጀመሪያው ስራችን አላህ ዘንድ ተቀባይነት እንዲኖረው ያደርጋል። ማንኛውም መልካም ተግባራችን አላህ ዘንድ ተቀባይነት የሚኖረው ኢዘ ተበዕና ፊህ ሱነተ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የረሱልን ሱና የተከተልን ተግባራዊ ያደረግን ጊዜ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ፣ በዚህ ዲናችን ውስጥ ከዲናችን ያላደለ ማስረጃ የሌለው ነገር ያመጣ ስራው ከንቱ ነው ይላሉ። ተቀባይነት የለውም፣ እውቅና የለውም። ወፊ ሪዋያ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ የእኛ ትዕዛዝ የሌለበትን ማንኛውንም መልካም ተግባር የተገበረ ስራው ተመላሽ ነው። إذن የነቢዩ صلى الله عليه وسلم ሱና መከተል شرط لقبول أعمالنا፣ ስራዎቻችን አላህ ዘንድ ተቀባይነት እንዲኖራቸው መስፈርት ነው ማለት ነው። አንዱ ይሄ ነው። ሁለተኛው ከተለያዩ አደጋዎች ከተለያዩ ፊትናዎች እንጠበቅበታለን። ነቢዩ صلى الله عليه وسلم ኢርባድ ብኑ ሳሪያ ባስተላለፉት ሐዲስ ላይ إنه من يعش منكم بعدي فسيرى اختلافا كثيرا፣ እነሆ ከኔ በኋላ እድሜ ሰጥቶት የሚቆይ በሙስሊሞች መካከል የተለያዩ ንትርኮች፣ ውዝግቦች ይመለከታል፣ ታይተዋል። ይሄ የነቢዩ صلى الله عليه وسلم ነብይነት የተረጋገጠበት ሙዕጂዛ ነው። እንዳሉ ስለተከሰተ የተለያዩ ፊርቃዎች፣ ቡድኖች መጥተዋል። የዛን ጊዜ ነብዩ صلى الله عليه وسلم መፍትሄ ያደረጉት فعليكم بسنتي وسنة الخلفاء الراشدين المهديين፣ የኔን ሱናና የኹለፋዎችን ሱና አጥብቃችሁ ያዙ። عضوا عليها بالنواجذ፣ በመንጋጋችሁ ግጥም አድርጋችሁ ያዙ። ሊመነትፋችሁ የሚታገላችሁ ብዙ ስለሚሆን አጥብቃችሁ ያዙ አሉ። إذن ነቢዩ صلى الله عليه وسلم ከፈተና መውጫ ያደረጉት፣ ከእኽቲላፍ፣ ከውዝግብ፣ ከንትርክ መዳኛ ያደረጉት የእሳቸውን ሱና የኹለፋዎቻቸውን ሱና መከተል ነው። ሁላችንም ከፊትና መጠበቅ እንፈልጋለን። ከውዝግብ፣ ከንትርክ፣ እንደው ይሄ ንትርክ ባይመጣ እንላለን። ሁሉም ሰው ይፈልጋል። በመፈለግ ብቻ ግን የሚገኝ አይደለም። كما قال الشاعر ترجو النجاة ولم تسلك مسالكها إن السفينة لا تجري على اليبس። አንተ መዳንን ትፈልጋለህ፣ ولكن የመዳኛውን መንገድ አልገባህም። እንዴት ልትድን ትችላለህ? ይቺ ሰፊና ወይም ደግሞ ታንኳ በደረቅ መሬት ላይ ልትሄድ አትችልም። ባህር ላይ ስትንሳፈፍ ነው ልትሄድ የምትችለው። ስለዚህ አንተም ልትድን የምትችለው የመዳኛውን መንገድ ስትገባ ብቻና ብቻ ነው። ስለዚህ ከፊትና መጠበቅ የምንፈልግ ከሆነ፣ ከውዝግብ ከንትርክ መጠበቅ የምንፈልግ ከሆነ፣ የሁላችንም ፍላጎት ስለሆነ ወደ ረሱሉ صلى الله عليه وسلم ሱና መመለስ አለብን። በሶስተኛ ደረጃ የነቢዩ صلى الله عليه وسلم ሱና መከተል ከሚያስገኛቸው ጥቅሞች ውስጥ ታላላቅ አጅሮች አላህ ዘንድ እንዲጻፉልን ያደርጋል። ነቢዩ صلى الله عليه وسلم በሐዲስ ሰሂህ በሆነ ሐዲስ ላይ إن من ورائكم أيام الصبر ይሏቸዋል ለሰሃቦች። ከእናንተ በኋላ የሰብር ቀናቶች አሉ፣ ትዕግስት የሚያስፈልግባቸው በጣም አስፈላጊ የሚሆንባቸው ዕለቶች አሉ። الصبر فيه كالقبض على الجمر፣ በዛን ዘመን ላይ ዲንን ይዞ ትዕግስት ማድረግ የሙጭኝ ማለት ልክ ፍም እንደመጨበጥ የሚሆንበት ዘመን ይመጣል አሉ። ከዛም ምን አሉ عليه الصلاة والسلام? በአሁኑ ሰዓት ላይ እኮ هكذا ነው። ሱና የሚይዝ ሰው፣ የሚላበስ ሰው በማህበረሰቡ ዘንድ የሚሰጠውን ስም እናውቃለን። حتى ከወላጆቹ ጀምሮ አንተ ልጅ አይደለህም ልትለው ትችላለች እናቱ አው አባቱ። ቤተሰቦች አናቅህም ሊሉት ይችላሉ። ቀብራችን ላይ እንዳትቆም إلى آخره ብዙ ልትባል ትችላለህ። ተንብየውታል ነብዩ صلى الله عليه وسلم። ኢስላም እንግዳ የሆነበት ዘመን ላይ ነው ያለ ነው። ተውሂድ ባይተዋር የሆነበት፣ ሱና ባይተዋር የሆነበት ሰዓት ላይ ነው ያለ ነው። በዚህ ዘመን ላይ ትዕግስት ማድረግ፣ ሱናን መያዝ ፍም እንደመጨበጥ ነው ብለዋል። ልትታገስ ይገባሃል። ሶብር ልታደርግ ይገባሃል። የሰዎችን አሉባልታ ልትሰማ አይገባም። ምክንያቱም ይሄ አኸራዊ ጉዞ ስለሆነ ማለት ነው። እና ነቢዩ صلى الله عليه وسلم ምን አሉ? የዛን ጊዜ ዲኑን ጥብቅ አድርጎ የያዘ ሰው له أجر 50 رجلا አሉ። የ50 ሰው አጅር ይኖረዋል። ጠየቋቸው ሰሃቦች፣ ከኛ ወይስ እዛው ዘመን ላይ ከነበሩት? ከእናንተ አሏቸው። ከእናንተ ከሰሃቦች የ50 ሰው አጅር የሚያክል ይኖረዋል። ተመልከቱ ይህንን ትልቅ አጅር ዲናችን ላይ ከጸናን፣ ሱና ላይ ከጸናን፣ የረሱላችን ስ ስለም ፈለግ በመያዝ ቢድዓን በመራቅ ላይ ከጸናን ከሰሃቦች رضي الله عنهم የ50 ሰው ያክል አጅር እናገኛለን። ትልቅ አጅር እናገኛለን። አላህ سبحانه وتعالى ወንጀላችንን ይሰርዝልናል። وكذلك ምህረት ያደርግልናል። قل إن كنتم تحبون الله فاتبعوني يحببكم الله። እኔን የምትወዱ ከሆነ በላቸው ይላል። አላህን የምትወዱ ከሆነ እኔን ተከተሉ፣ አላህ ይወዳችኋል። ويغفر لكم ذنوبكم፣ ወንጀሎቻችሁን ይምርላችኋል ይላል። ወንጀልህ ይማርልሃል። የአላህን ውዴታ ትሸምታለህ። መቼ? ነብዩ صلى الله عليه وسلم ስትከተል። ስለዚህ أيها الإخوة ሓላችንን ሁኔታችንን ማስተካከል አለብን። የአብዛኞቻችን ሁኔታ በአሁኑ ሰዓት ላይ እውነት ነቢዩ صلى الله عليه وسلم አርአያ አድርገናል፣ ሞዴል አድርገናቸዋል? ራሳችንን ልንፈትሽ ይገባል፣ ልንጠይቅ ይገባል። አብዛኞቻችን የምዕራባውያን ሱና እየተከተልን ነው። من تشبه بقوم فهو منهم፣ ከሰዎች የተመሳሰለ ከነሱ ነው። ጸጉርህን ስትሰራ በእነሱ መልኩ መሰራት የለብህም። ነቢዩ صلى الله عليه وسلم ወይ ሙሉ በሙሉ ላጩ ያኔ ቁረጡ ወይም ደግሞ ሙሉ በሙሉ አሳድጉ ብለዋል። ይሄን ነው ልትከተል የሚገባው። አለባበስህ የረሱሉ صلى الله عليه وسلم መሆን አለበት። እነዚህን የተረገሙ የኢስላም ጠላቶች አርአያ ሞዴል ልታደርግ አይገባም ማለት ነው። عباد الله።
አላህ ስብሓነሁ ወተዓላ የረሱሉን ስ ሰለምን ሱና ከሚከተሉ ሰዎች፣ ሱናቸውን ይዘው ከተለያዩ ፊትናዎች ከሚጠበቁት፣ አላህም ዘንድ ታላላቅ አጅሮችን ከሚያገኙት ሰዎች አላህ ያድርገን። የአላህን መጽሐፍ የነቢዩ ሰለላሁ ዐለይሂ ወሰለምን ሱና ዳኛ አድርገን የምንይዝ ሰዎች፣ በፊት ለፊታችን አድርገን ለሁሉ ነገራችን ዳኛ ፈራጅ አድርገን የምንይዝ ሰዎች አላህ ያድርገን። በእንዲህ አይነት የጁሙዓ ዕለት አላህ ስብሓነሁ ወተዓላ በነቢዩ ስ ሰለም ላይ ሶለዋት ማውረድን ደንግጓል። ወላኪን ሶለዋት ስናወርድ በአንድ ላይ ተሰብስበን የቢድዓ ሰዎች እንደሚያደርጉት በአንድ ዜማ በህብረ ዜማ ማለት አይደለም። ሁላችንም ለየብቻችን በየቤታችን ሆነን ሱቃችን ሆነን ሶለዋት ማብዛት አለብን። من صلى علي صلاة صلى الله عليه بها عشرا፣ በእኔ ላይ አንድ ሶላት ያወረደ አላህ በእሱ ላይ 10 ያወርድበታል ብለዋል። ይህንን ሶለዋት ትልቅ ዒባዳ ነው፣ አምልኮት ነው። እንደ ማንኛውም አምልኮት እንደ ማንኛውም ዚክር ስርዓት ባለው መልኩ ልናደርገው ይገባል ማለት ነው። اللهم صل وسلم وبارك على نبينا محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم آت نفوسنا تقواها زكها أنت خير من زكاها برحمتك يا أرحم الراحمين.
إن أعجبك الفيديو لا تنسى الإعجاب والاشتراك في القناة.